ሞገሴ ነሽ እምዬህ እናቴ የሕይወቴ ጥላ።
ተጋብተን ልንኖር ስንወስን ወደዚህ ስንመጣ ማለት ነው፣ ስነግርሽ ምን ነበር የተሰማሽ?
ተዋዶ በጽናት መኖር፣ እግዚአብሔርን መለመን፣ ሁሉ ነገር ይመጣል። እኛም ትዳር ስንይዝ በ105 ብር ነው ትዳር።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ በጣም ደስ ብሎናል። ምክንያቱም ሁሌ ሁለት ሆነን ነበር የምንመጣው፣ ዛሬ ሶስት ሆነን መተናል። አቡሻ አጠገባችን አለች።
ውዷ ባለቤቴ እኔ አጠገባለች።
አቡሻ እንዴት ነሽ? የዮሻ ሚስትና የዮሻ እናት ከጎንና ከጎን ቁጭ ብለናል እና ምን ሊያደርጉ ነው እንደምትሉ እርግጠኛ ነኝ። ዛሬ ዮዩሻዬ ጥያቄ አለኝ ብሏል። ለሁለታችሁም ማቀርበው ጥያቄ አለኝ፣ እንዲሁም ደግሞ ማወዳደራችሁ ውድድር አለ ብሏል። በጣም ፈታኝ ነው። ምክንያቱም አቡሻ እና ዮዩሻ በጣም close ናቸው። በጣም ብዙ ነገር ነው የሚያወሩት። ምክንያቱም አቡሻ እና ዮዩሻ በጣም ትስስራቸው ከባድ ነው። በጣም close ናቸው። ብዙ ነገር ነው የሚያወሩት አይደል? አቡሻ ብዙ ነገር ነው የሚነግርሽ እንደ መጀመሪያ የቤቱ ሴት ልጅ ማለት ነው አይደል? እንደዛ ነው እንትናችሁ። የመጀመሪያ ልጅ ስለሆነ በጣም ብዙ ነገር ነው የሚነግራት። ስለዚህ ለእኔ በጣም ከባድ ፈታኝ ጥያቄ ነው የሚሆንብኝ። ከባድ ፈታኝ ውድድር ነው የሚሆንብኝ። እሺ።
ቤተሰቦቻችን እስከ ቪዲዮ ፍጻሜ አብራችሁን ሁኑ። ይህን ቪዲዮ ስንጀምር ሁላችንም like እያደረግን እንጀምር። Plus ደግሞ ለዚህ ቤተሰብ አዲስ ከሆናችሁ subscribe እያደረጋችሁ የዚህ family ቤተሰብ ሆኖ እንላችኋለን። እንወዳችኋለን። አብራችሁን ሁኑ።
Subscribe፣ like አድርጉን።
እንግዲህ ቤተሰቦቻችን ቆንጆ ቪዲዮ እንደሚሆን ተስፋ አደርጋለሁ። እስከ ቪዲዮ ፍጻሜ አብራችሁን ሁኑ።
ቪዲዮ መጀመሪያ ግን ቤተሰቦቻችን ያዘጋጀው ስጦታ አለ። እሱን ስጦታ እንሰጣችኋለን። አብራችሁን ሁኑ። የኔ ውድ እናት በጣም ነው የምወድሽ።
ሞገሴ ነሽ እምዬህ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን
የኔ ቆንጆ በጣም ነው የምወድሽ።
እስከ ዕለተ ሞቴ ክፉሽን አልስማው።
ከፋሽ? አሁን ወደ ጥያቄው እንገባለን። አብራችሁ ነው። ውድ የዩቲዩብ ቤተሰቦቻችን አሁን ጥያቄውን አዘጋጅቻለሁ። ወደ ጥያቄው ከመግባታችን በፊት አንዳንድ ጥያቄዎች ለውዷ እናቴ እጠይቃታለሁ። አቡሻዬ የመጀመሪያ ሳስተዋውቅሽ ምን ማለት ነው የሆነ ስሜት ይሰማል አይደለ? እንደማገባት እርግጠኛ ነበርሽ መጀመሪያ ቀን ያስተዋወቅኩሽ ቀን ወይስ ይሄ ዝም ብሎ የአፍላ አለ አይደለ? እንደዚህ አይነት ነገር ነበር? ምንድን ነው የተሰማሽ?
የዘመኑ ልጆች ጓደኛ ስለሚያበዙ እንደዚህ ትበቃላችሁ ለትዳር ብዬ
አላሰብሽም ነበር?
ሌላ ስታዩ ሌላ
እዛም እዚህ የምትል መስላት ነበር።
ከዛ
መጨረሻ ላይ ማለት እኔ ያወቅኩት 10ኛ ክፍል ወስዳ ሰባ ልገባ ስትል ማለት ነው። የዛኔ ነው በቃ ይሄ ልጅ ሊጸና ነው።
ለምን እኔ ሀገር ልቀይር ስለሆነ
እኔ ብዙ ነገር ደርሶ
ብዙ ነገር ስለሆነ ቤት ውስጥ እዛ
ይሄን አታውቅም መሰለኝ።
ልጸና ነው።
በቃ ስሜቱን ስታይ በቃ ይሄ ልጅ የምር ነው።
ለዚህ ብትሄድ ስልክ አለ በዘመኑ ምን ችግር አለ ትሂድ፣ የሚያስለውጥ ነገር የለም።
እና እንደዛ ነበር የተሰማሽ?
አዎ።
Okay እሺ። ውዷ ባለቤቴ አንቺ መጀመሪያ እንትን ስልሽ እንዲህ ያገባኛል ብለሽ ታስቢ ነበረ?
አቤት።
ልክ እናቴን ሳስተዋውቅሽ ምን ተሰማሽ?
መጀመሪያ relationship ስጀምር ታውቃለህ፣ ሁሌ ነው የምነግርህ፣ ይሄ relationship እስከ ትዳር ካልቀጠለ እኔ አልፈልግም እልህ ነበረ።
ግን የዛኔ የተሰማሽ ምን ነበረ?
የዛኔ ሆነን ለመናገር ቤተሰብ ማስተዋወቅ በጣም ትልቅ ዋጋ አለው። ምክንያቱም እውነት trust ብታደርግብኝ ወይም ደግሞ እስከ ወደፊት ብታስብ ነው ቤተሰብ ያስተዋወቀኝ የሚል እንትን ሰጥቶኛል። ያው በጣም እርግጠኛ ባልሆንም ግን ትልቅ ዋጋ ሰጥቼዋለሁ ቤተሰብህን ማስተዋወቅ። ትልቅ ወደ አንተ በደንብ more እንድሳብ ካረጉኝ ነገሮች መካከል አንዱ ሆኗል።
ቤተሰቦቼ ደግሞ በጣም በቃ
አዎ በጣም ነፃ አድርገውኛል። እውነት ለመናገር በቃ እነሱ ቤት ሄጄ በቃ ቁጭ ካላልኩኝ የሆነ ነገር ተዝናንቼ ወይ በልቼ ካልመጣሁ ደስ አይለኝም ነበር።
አልኳት አስቤዛችን ጉሻ ብዙ ጊዜ እኔና አምኑ ስንጣላ የሆነ እንጋጫለን ምናምን፣ መጥቼ ሁሉ ነገር እነግርሻለሁ እና ብዙ ጊዜ ለእሷ ነው የምትወግኘው። ማን ነው ልጅሽ? ማን ነው ለማን ነው የምታግሽው? ምንድን ነው? ለምን?
ለእሷ ነው።
ለምን?
ምክንያቱም አንተ ልጅ ነህ፣ ልጅ ልጅ ነው። ተቆጣውም አልተቆጣውም ልጅ ነው። እሷ ግን ቢሆን ሚስት ናት። ወደ አንተ ብሆን እንዴ ለልጇ እሷ ለልጇ ተደርባ እኔን ተናገረችኝ የሚለውን ስለምታሳድር ወደ እሷ ነው፣ ሌላ ስሜት እንዳይሰማ።
ሚስት ሆና ደግሞ ስላየችው ሴት ስለሆነችው ትረዳለች።
ሴቶች ተደራረቡ።
ሴቶች ደግሞ መተጋገዝ አለብን።
እሺ አሁን አንቺ የምጠይቅሽ ጥያቄ የለም። ቀጥታ ከአቡሻ ጋር ነው ጥያቄዎች።
ልውጣ።
አረ እሺ አቡሻዬ፣ ተጋብተን ልንኖር ስንወስን ወደዚህ ስንመጣ ማለት ነው ስነግርሽ ምን ነበር የተሰማሽ? ማለት እኔ ብዙ ነገር አለ፣ እንቅልፍ አይተኛም ነበረ፣ ፈጣ ነበረ ማገኛት፣ ልክ እንዲያ አብረን እንተኛለን አንዳንዴና ሌሊት ስነሳ ማለት ነው እንዲያየችኝ ምናምን ነገር አገኛታለኝ ብዙ ጊዜና ምን ነበር ያሳሰበሽ? እስቲ እሱን ንገሪኝ።
ምን ኑሯችሁ መኖሪያችሁ ምንም አልተያዘም። ባድ ነበር ዛን ሰዓት ሲያልፍ ያምራል፣ ሲያልፍ ይወራል። የዛን ሰዓት በጣም ስጋት ነበር። ሰዓት እንቅልፍ የለም።
ብዙ ጊዜ ስነሳ ፈጠሽ ነበር ማገኘሽ።
እንቅልፍ የለም። ምግብ በቀረበ ቁጥር ያ ልጅ እየበላ ይሆን
የእናት ሀሳብ፣ የእናት ጭንቀት
ሀሳብ አለ። አሁን እግዚአብሔር ይመስገን እሱ የተመሰገነ።
እኔም በጣም ከስቼ ነበረ። ግን አሁን ማለት ነው ተመልካቾቻችን አሉ፣ በጣም የሚወዱን ተመልካቾች አሉ፣ በጣም የሚመለከቱን ተመልካቾች አሉ። ትዳር ውስጥ ለመግባት ምን ያስፈልጋል ብለሽ ታስቢያለሽ? ማለት የኛ life ታውቂዋለሽ፣ ከታች ጀምረን የመጣ ነው፣ ምን እያደረግን ምን እየተደራረግን የመጣ ነው ታውቂያለሽ። Plus ደግሞ የራስሽ life ደግሞ አለ። እስቲ ለቤተሰቦቻችን እስቲ የሆነች እንትን ብትሰጪልን ደስ ይለናል፣ የሆነ ምክር።
ዋናው ጽናት።
Okay።
ጽናት ነው ዋናው በቃ ተዋዶ በጽናት መኖር፣ እግዚአብሔርን መለመን፣ ሁሉ ነገር ይመጣል። እኛም ትዳር ስንይዝ በ105 ብር ነው ትዳር ያዝነው። ያችን ይዘን እኔም እንዳቅም ኖርኩ፣ እግዚአብሔር ለዚህ አድርሶናል። ዋናው ፍቅሩ ነው። ተሳስቦ መኖር፣ መተሳሰብ ነው። በቃ ዋናው።
ትዳርን ደግሞ እግዚአብሔር ያግዛል።
አዎ፣ ፍቅሩ ካለ ከተሳሰብ፣ አንቺ ትብሽ አንተ ትብስ ከተባባሉ እግዚአብሔር ይገባል፣ እግዚአብሔር ይረዳል።
እስቲ ውዷ ባለቤቴ ካሳለፍሽው life እስቲ ትዳር ላይ ምንድን ነው የሚያስፈልገው? እሱን ነገር ምከሪልንና ወደ ጥያቄያችን እንገባለን።
በቃ በእውነት
ሌላ የተለየ ነገር የለሽም?
አዎ፣ በቃ ጽናት ካለ፣ መተሳሰብ፣ መከባበር ካለ በቂ ነው።
አሁን ወደ ዩቲዩብ ቤተሰቦቻችን ወደ ዋናው ማን ያቀኛል የሚለውን ጥያቄ ወደ እሱ እንገባለን።
ፈታኙ።
ፈታኙ part ነው። ቶሎ ነው የምትጽፉት፣ ቶሎ ታሳዩኛላችሁ።
እኔ ነኝ ማወቅ፣ እኔ ነኝ በደንብ ማወቅ።
እሱን አብረን እናያለን።
አቡሻ ረስተሃለች።
እሺ፣ የመጀመሪያው ጥያቄ ምን መሆን ነበር የምፈልገው?
ውይ የመጀመሪያ ጥያቄ ምን መሆን ነው የምፈልገው?
ምን መሆን ነበር የምፈልገው?
አቡሻ በአፍ መናገር አይቻልም፣ መጻፍ ነው።
ጻፊ እሱ ላይ።
እሺ።
እኔ ማናችንም
ላይብሽ ደግሞ እችላለሁ።
አታሳያት።
ምን መሆን ነበር የምፈልገው?
ዋና Specific ላድርገው ወይስ አጠቃላይ?
በቃ እኔ መሆን የምፈልገው የነበረው ምን ነበር?
በፊት ሀሳብ
እንዳትናገሪ።
በቃ ድሮ ላይ ምን መሆን ነበር የምፈልገው?
ኧረ እኔ እንጃ።
ትንንሽ ነው አድርጌ የጻፍኩት።
ችግር የለውም። ምን ያነብላችኋል? ጨርሱ ጨርሱ።
አቡሻን መብለጥ አለብኝ።
ትበልጫለሽ። እኔ
በጣም ታውቁታላችሁ ማለት የምታውቁትን ጥያቄ ነው እየወጣ
አንተ ዝም በል።
አቡሻን ለመብለጥ የምታደርጊው ጥረት።
አዎ፣ መብለጥ አለብኝ።
ጨረሽ አቡሻ?
ኧረ እኔ አላውቅም።
ኧረ አቡሻ ገምች፣ የመሰለሽን ጻፊ። ከዛ በኋላ እንወዳደር።
እኔ ልክ ነው ልክ አይደለም።
እንወዳደር። አይ፣ የመሰለሽን እና ደግሞ የምታስታውሽን ከሚመስልሽ።
ኧረ አቡሻ ይሄን ከሳትሽ በጣም ነው ማዝነው። በጣም።
በጣም ነው የምታዝነው። እኔ እኮ አውቄልሃለሁ።
ገና አላወቅኩትም አለች።
እኔ ካላወቅኩት ከባድ ነው የሚሆነው።
አላውቅላችሁም።
ጽፈሻል አይደለ?
X ቢሆን X ቢሆን።
ችግር የለውም። ዋናው እኮ እሱ ነው። X እና right መሆኑ እኮ ነው።
ልትበልጣት ነው መሰለኝ።
እኮ
እማሳይ።
እኔ ላሳይ መጀመሪያ። እሺ፣ ይኸው እግር ኳስ ተጫዋች፣ በ specific አረጋው ደግሞ በረኛ መሆን ትፈልጋለህ። ሌላ ምንም ፈልገህ አታውቅም።
አድርጎ ለብሶ ሲል ሰማው ነው።
ይሄ ድሮ ነው። ይሄን አላውቅም።
እውነት ለመናገር ኳስ ተጫዋች አቡሻ ይጠፋሻል ብዬ አላስብም። በጣም ነው፣ በጣም ነው፣ በጣም።
አዎ እንዴ፣ በቃ አቡሻ እሱ ከዚህ ውጪ ምን ህይወት ነበረው?
እውነትም ረስተሽኛል ማለት ነው።
ረስተሃለች፣ ነግሬሃለሁ እኮ፣ ተረስተሃል፣ ወጥተሃል እኮ።
ወደ ሁለተኛው ጥያቄ።
እንዴ እኔ ልንገራችሁ፣ ከእግር ኳስ ተጫዋችነት ውጪ ምንም አይነት ሀሳብ አልነበረውም። ሲጀምርም ነበረ በጣም ጎበዝ እግር ኳስ ተጫዋች በረኛ ነበር። አሁንም ቢሆን በረኝነት የምትፈልጉ ከሆነ አናግሩት። እውነት በጣም ጎበዝ እግር ኳስ ተጫዋች ነበረ። ሁሉም ሰው አይኑን ያነጣጠረበት እግር ኳስ ተጫዋች ነበር። የታወቀ ነው። ሀገር ምድሩ የሚያውቀው ነው።
እሺ፣ ወደ ሁለተኛው ጥያቄ፣ በጣም የሚያናድደኝ ነገር ምንድን ነው? እኔ ብዬ ወይ የሆነ ነገር አድርጌ በጣም የሚያናድደኝ ነገር ምንድን ነው?
እሺ።
አቡሻ።
ይሄ ጥያቄ ግን ቤተሰቦቻችን more ለአቡሻ እንትን ነው የሰጠሃት እንድትመልስ ጥሩ፣ ምክንያቱም ቤት ውስጥ ከነበራቸው እንትን
ምን? አይደለም፣ እሷ አሁን ግራ ገባት። በምን አይነት
ስለዚህ ይሄ የጻፍከው ጥያቄ አይደለም።
የትኛው?
ይሄ ጥያቄ
ጽፌዋለሁ ማለት ነው። አሳይቻለሁ።
ጨረስሽ?
ጨረሳችሁ?
እሺ፣ አቡሻ ታሳያለህ።
እስቲ አቡሻ።
ያልከው ሳይሰራ ሲቀር።
እሺ።
ያው ነው፣ ሰው አልታዘዝ ሲልህ።
ሁለታችሁም ትክክል።
ሰው አልታዘዝ ሲለው በጣም እኔ ተቸግሬያለሁ።
በጣም ነው የምናደደው።
ምክንያቱም ታላቅ ስለሆነ ከባድ ነው። ያን አምጡ ይሄን አምጡ ለምዶ በቃ እኔ
አይ፣ እንደዛ ነኝ አቡሻ።
Right ነው።
ራሱ ተነስቶ ነው
አዝና እምቢ ካሉ
እምቢ ካሉ አንዴ
ይበሳጫል በጣም።
እንደዚህ አይነት ባህሪ ያለበት
አቡሻ እየመራች ነው።
ምን ያዝናናኛል? በጣም ምን ያስደስተኛል?
ጉድ! እኛ ምን በጣም ብዙ የሚያዝናና ነገር አለ እኮ።
ጻፉ።
እሺ፣ ከምን አንጻር?
ነገር አለ? መልሱልኝ። ምን ያዝናናኛል?
ከእኔ ጋር ስትሆን ምን ያዝናናዋል?
አቡሻ ምን ያዝናናኛል? ምን ያስደስተኛል? ማሰብ ነው። ማሰብ ካሰባችሁት በጣም በጣም simple ጥያቄ።
ምን ያዝናናኛል? ዮዬ፣ ሰው እኮ በጣም ብዙ ነገር ያዝናናዋል። አንተ በጣም የተለየ ነገር ካለ ነግረህን አታውቅም።
እኮ ያዝናናዋል የምትሉትን ጻፉ።
አቡሻ ምን ያዝናናዋል?
ማየት ነው። ካሳለፍኩት ከሆንኩት ምናምን ምን ሳረግ ደስ ይለኛል። መልሱ መናገር አለብኝ። ጨረሳችሁ? እስቲ አሳየኝ።
እኔ ነኝ። እሺ፣ ሁለት ነው የጻፍኩት፣ ግን ይኸው ጠቃስ ያደረኩት ነው። እሺ፣ ይኸው እዚህ ጋር ጽፍ ያለው ለሰው gift መስጠት ወይም ደግሞ ሰውን surprise ማድረግ፣ ሰውን ማስደሰት ብያለሁ። ወይ ደግሞ የመጀመሪያው ከቤተሰብ ጋር ጊዜ ማሳለፍ።
ደስ ይላል። እሱ አያስከፋም።
ለሰው gift መስጠት እና surprise ማድረግ፣ የሰው ደስታ ማየት።
እስቲ ምንስ አቡሻስ?
ኳስ ተጫውተህ ገብተህ ታጥበህ ስትቀመጥ ደስ ይላል።
አረፍተ ነገር ነው።
እሺ።
መልሱ የሚያደላው እውነት ለመናገር ወደ አቡሻ ነው። ኳስ መጫወት።
ኳስ መጫወትማ የመጀመሪያው የሁለተኛው መልስ ነው።
ኳስ መጫወት በጣም ነው የሚያስደስተኝ እኔ ማለት ነው። ለእኔ እምኑ እንዴት ነው የምንሆነው? አሁን ኳስ ለመውጣት ስል ከአንቺ ጋር እንዴት
አይደለም ቤተሰቦቻችን፣ የመጀመሪያው ጥያቄ እኮ ስለ ኳስ አለቀ። በቃ በጣም የሚያስደስት እና
አምስት ስድስት ኳስ ጥያቄ መጠየቅ ይችላል። ይሄ እኮ
እሺ፣ ለሰው ደስታ ስጦታ መስጠት አልጫወትም።
ደስ ይለኛል። በጣም ነው የምወደው። ኧረ የታርጊ አቡሻ።
አቡሻ እንድታሸንፍ ብለህ ነው።
አድሎ።
አድልቷል።
እሺ፣
ኳስ መጫወት ግን አቡሻም እኮ ልክ አይደለችም። By the way እሷ ያለችው ኳስ ተጫውቶ ሻወር ስትወስድ ደስ ይልሃል።
ኳስ ተጫውቼ ነው።
አይደለም፣ X ናት አቡሻ።
X አድርጊ።
እዩልኝ እዩልኝ መድሎን እናንተ ብቻ ፍረዱ። ቁጭ ብሎ የሚያይ በደንብ ያውቃል።
እሺ፣ አራተኛ ጥያቄ ነው። ምን አይነት የልብስ color ወዳለሁ?
አሁን እኔን ካገባ በኋላ እስከ ማግባት
ምንም አልተቀየረም። እውነት ለመናገር የልብስ color ኤ የምወደው የልብስ color።
Color? ብዙ መጻፍ ይቻላል።
አንድ ነው የሚቻለው።
ሁለት color ጻፉልኝ።
ነጭ በጣም ትወዳለህ። ከዛ ጥቁር color።
ጥቁርና ነጭ።
ጎበዝ መልሳችሁ።
ልክ ነህ።
በጣም የምወደው የምግብ አይነት ምንድን ነው?
ከሁለት አለ።
ሁለት ጻፉልኝ።
እሺ።
በጣም የምትወደው?
እወዳቸዋለሁ በጣም።
በጣም ያስቃል። የሚወዳቸው ነገሮች የማይወደዱ ነገር ነው የሚወደው።
ደግሞ እንደማይመልሱት
ድምጻችን ዝቅ ካረግንባቸው አኑ ስለተኛ ነው ቤት።
እንደማይመልሱት እርግጠኛ ነኝ።
ማርያምን በል።
ማርያምን አይመልሱት አይመልሱትም።
እሺ ሌላም ለጻፈ።
በነገራችን ላይ ገብታ አሁን እምኑ ከዚህ በፊት ቪዲዮ ሰርተን ተሳስታ ነግሬያታለሁ፣ መልሻታለሁ። እሱን አስታወሰች ተመልሳለች። ጠይቄሽ አውቃለሁ። ከዚህ በፊት
እኔ ከወለድኩ በኋላ በጣም እረሳለሁ። ማርያ አንተ የምትወደው በጣም ሁሌ ስለሱ የምታወራው አንድ ምግብ ነው።
እሺ ጨረሳችሁ?
አዎ እና ፍርፍርና ብስል ያለ ሽሮ፣ ትክ ያለ ሽሮ።
እስቲ ምን እስቲ
አልክ እኮ አንተ ነህ ሽሮ የምትወደው።
እስቲ
እኔ ሶስት ጽፍ ያለው ገንፎ በጣም ይወዳል። ሊጣልጥ ነገሮችን ገንፎ በጣም ይወዳል። ክትፎ በጣም ትወዳለህ። ስጋ ነክ ነገር እና ቁርጥ በጣም ትወዳለህ።
እውነት ነው፣ አልጠላም።
እኔም አለች።
ጥብስ
ዶሮና ክትፎ ነግሬሻለሁ
እኮ ክትፎ ማርያምን ልክ ነኝ። ክትፎ እና ዶሮ ዮይ ዶሮ ትወዳለህ? አዎ ዶሮ ትወዳለህ። ውይ ዶሮ።
ዶሮና ክትፎ በጣም
እሺ እኔ right ነኝ፣ right ነኝ እኔ።
ቤት ውስጥ በጣም
ክትፎ አለ right ነኝ።
በዓል ሲደርስ ጭቅጭቅ
ቅድም አቡሻ የቅድሙ right አድርጋላት የለ ስለደረሰች Right ነኝ።
እኮ right ነሽ።
እሺ
አጣል።
አይ አቡሻ ለማሽ ነው።
አሁን የምጠይቃችሁ ጥያቄ የመጨረሻ ጥያቄ ነው። በቁጥር ትነግሩኝና ትዘረዝሩልኛላችሁ። ከዛ ሙሉ የሚያሰጥ ከሆነ ሙሉ ይሰጣችኋል፣ ካልሆነ X ትደረጋላችሁ።
ምንድን ነው?
በቁጥር ነው የምትነግሩኝ። የት የት ገዳማት ሄጃለሁ?
መድኃኒዓለም ጉድ ፈላ።
እምኑም ሳታውቂው የሄድኩት ገዳም የለም።
አውቃቸዋለሁ ግን ስማቸው አይመጣልኝም።
አቡሻም ሳታውቂው የሄድኩት ገዳማት የት የት ገዳማት ሄጃለሁ? በቁጥር ከዛ በዝርዝር።
እሺ።
በቁጥር።
እኔ ጻፋ ምንድን ነው የምታነቢኝ?
ይሄ እናንተ እኮ በጣም ሄዳችኋል። እኔ ስላልነበርኩ በዛ ሰዓት።
የት የት ገዳማት ሄጃለሁ? አቡሻ እምኑ
የዛኔ አቡሻ ናታ የምታውቀው። ዮዬ እኔ ባልነበርኩበት ሰዓት እዚህ አዲስ አበባ መጣሁ ጊዜና ዩኒቨርሲቲ በነበርኩበት ሰዓት እነሱ በጣም ገዳም ይሄዱ ነበረ።
ኧረ እኔ
የማውቀው ግን ጽፌያለሁ።
እሺ በቁጥር ከዛ
እሺ እኔ 1 2 3 4 5 6 ጽፌያለሁ።
እሺ አቡሻስ?
ስድስት። ኧረ እኔ ጠፍተውኛል ገዳማቶች።
በቃ ስትሉኝ በቃ በሉ።
በጣም ብዙ ነው እነሱ የሚሄዱት።
ብዙ ሄደዋል። እኔ እኮ አላስታውስም።
አንድ ቦታ ደክመዋል።
ጨረስን በሉኝ ስትጨርሱ።
ዮናስ ያልሄደበት ሀገር የለም።
በቃ ይታይልን።
እኔ በቃ
እሺ ጨረሳችሁ?
አሁን የቅርብ ጊዜ ሄድከው እራሱ።
እሺ።
ስድስት ነው የጻፍኩት። ከዛ በላይም ሊሆን ይችላል።
ሶስት ነው የጻፍኩት።
ሶስት?
እኔ እንጃ።
ከማን ጀምር?
ሄደሃል እንዴ?
ጀምር ከሷ።
እስቲ እምኑ ስንት ነው የጻፍሽው?
አሁን ሄደ አልሄድክም? ደብረ ሊባኖስ 1 2 3 4 5 6 7 ደብረ ሊባኖስ፣ ጻድቃኔ፣ ቆጠር፣ መልከ ጸዲቅ፣ ሰሚነሽ፣ ሀብትዬ፣ ሞር ኢየሱስ።
መልከ ጸዲቅ የት?
የሆነ እኔ እንጃ አላውቅም፣ ብቻ የሆነ የማላውቀው ቦታ ሄደሃል።
መልከ ጸዲቅ።
መልከ ጸዲቅ የሚባል አለ አይደል? ሩቅ።
ስድስት ሄጃለሁ።
እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት በቃ።
እምኒ ልክ ናት።
ዝርዝር ውስጥ ግን የሌለ ተጽፏል።
እና ቢሆንም ሌሎቹ ጽፌያለሁ። ደብረ ሊባኖስ ሄደሃል፣ ጻድቃኔ ሄደሃል።
ልክ ልክ ልሻለሁ።
እሺ፣ ደብረ ሊባኖስ፣ ጻድቃኔ፣ ቆጠር፣ ሰሚነሽ፣ ሀብትዬ።
ልክ ነሽ። ልክ ነሽ። ልክ ነሽ። የት ነው ሀብት?
ሀብትዬ ደብረ ሊባኖስ ያሉበት።
ሀብትዬ ሄዳችኋል። ያው በደብረ ሊባኖስ ነው የሚያዘው። በቃ።
ጻድቃኔ ሄደሃል፣ ሰሚነሽ ሄደሃል። ሙር ኢየሱስ ገዳም አልሄድክም?
አልሄድኩም።
ካልሄድክ በቃ ይቀራል። መልከ ጸዲቅ
ሞር እኔም ጽፌዋለሁ። ሞር ገዳም።
ስድስት ነው የሄድኩት።
አምስት ልክ ነኝ።
ደብረ ሊባኖስ ሄጃለሁ። ምድረ ከብድ ሄጃለሁ። ጻድቃኔ ማርያም ሄጃለሁ።
ምድረ ከብድ።
ኩኬለሽ ሄጃለሁ። ሰሚነሽ እና ቆጠር ገድላ
ኩኬለሽ በኢየሱስ እኮ እኔ የረሳሁት ኩኬለሽ እና ምድረ ከብድ ነው የረሳሁት። አምስት አግኝቻለሁ። አዎ።
አራት።
እሱ ያሰጣል።
አራት ነው የመለስሽው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
እኔ ደብረ ሊባኖስ እና ጻድቅዬ።
ሀብትዬ።
እዛው ደብረ ሊባኖስ። ስለዚህ ግማሽ ያሰጠኛል ቢያንስ።
እኔ ሶስት ጽፌያለሁ። በቃ።
የት የት ነው የጻፍሽው?
X።
ደብረ ሊባኖስ፣ ጻድቃኔ እና ስሜለሽ።
እና እኔ አምስት አግኝቻለሁ። ስለዚህ
በቃ።
እንግዲህ ቤተሰቦቻችን አቡሻ ተስፋ ቆረጠ። አሸንፍ።
አሸነፈ።
ጉጉቴን አይታ ነው።
አሸነፈሽ።
አሁን ትክክለኛ ፍርድ ይፈረድ። እሺ።
አንድ።
አንድ፣ ሁለት፣ ሶስት፣ አራት።
ከግማሽ።
ከስድስት ጥያቄ ውስጥ አራት ከግማሽ መልሻለሁ።
አራት ከግማሽ መልሳለች።
እኔ ምንም
አቡሻ ከስድስት ጥያቄ ውስጥ ሁለት መልሳለች።
አንድ ነው።
ሁለት ብቻ ነው የመለሰችው።
ሁለት አዎ።
ሁለት ከግማሽ።
እና ፈጣ ብዬ ነው ያሸነፍኩት።
ሁለት ከግማሽ።
አቡሻ አሸንፌሻለሁ። ውይ።
አቡሻ አታውቂም?
እንኳን ደስ አለሽ።
ረሳሽኝ?
ረስተሃለች። ወጣሃል እኮ በቃ ከቤት። የዛሬውን ጥያቄ እኔ ነኝ ያሸነፍኩት።
አሸናፊ አሸናፊ አቡሻ።
እንኳን ደስ አለሽ።
ከፍቶኛል። እና ቤተሰቦቻችን እንግዲህ ከውዷ እናቴና ከውዷ ባለቤቴ ጋር የነበረኝ ቆይታ ይሄንን ይመስል ነበረ። በቪዲዮ እንደተዝናናችሁ እንደተማራችሁበት ተስፋ አደርጋለሁ።
እንግዲህ በቀጣይ ቆንጆ ቪዲዮ ይዘንላችሁ እስክንመጣ ድረስ ደህና ሰንብቱ። በዚህ ቪዲዮ እንደተዝናናችሁ ተስፋ እናደርጋለን። አቡሽ አልተዝናናሽም?
ተዝናንቻለሁ።
እናመሰግናለን። እንወዳችኋለን።
ቻው።